ማንቸስተር ዩናይትድ እጅግ ወሳኝ የሆነውንና ክፍተት አለበት የተባለውን የ6 ቁጥር ስፍራቸውን ለመሙላት በገበያው ላይ ተጫዋቾችን እያጤኑ ይገኛሉ። በአሁኑ ሰዓት ማንቸስተር ዩናይትድ ከአንድ ወሳኝ የፕሪሚየር ሊግ ተጫዋች ጋር ስማቸው ተያይዟል። እሱ ማን ነው? እንደዚሁም ደግሞ ትላንትና የዓመቱን ምርጥ ተጫዋችነት ያሸነፈው መሐመድ ሳላህ ስለ አርሰናል ወሳኝ አስተያየቱን ሰጥቷል። በሌላ በኩል አሰልጣኝ ሚኬል አርቴታ ለቪክተር ዮኮሬሽ አዲስ ኃላፊነት ሰጥተውታል። ስለ ሊቨርፑልና ስለ አሌክዛንደር አይዛክም አዲስ መረጃዎች ወጥተዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ይህ አዲሱ ቻናል የሁሉንም ቡድኖች መረጃ ወደ እናንተ የሚያደርሰው ተወዳጁ ቻናላችን ነው። በአጭር ጊዜ እንግዲህ ለሁሉም ተደራሽነቱ እየሰፋ ነው። ስለዚህ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። በቀጥታ ወደ መረጃዎቹ ነው መወስዳችሁ። ከማንቸስተር ዩናይትድ መረጃዎች እንጀምርና ወደ አርሰናል፣ በመቀጠል ደግሞ ወደ ሊቨርፑል መረጃ እናመራለን። ስለ ቶትናምና ስለ ቸልሲም በመጨረሻ ላይ አንዳንድ ጉዳዮችን እናነሳለን። እንግዲህ ማንቸስተር ዩናይትድ በተለይም የብራይተኑን ተጫዋች ካርሎስ ባሌባን ለማስፈረም ሩበን አሞሪም ከፍተኛ ስራ ሰርተው እንደነበረ ይታወቃል። ምክንያቱም ደግሞ ማንቸስተር ዩናይትድ በአሁኑ ሰዓት የፊት መስመሩ እጅግ በጣም ጥሩ የሚባል ሆኗል። እንደምታውቁት ማቴዎስ ኩኛ፣ ብሪያን ምቤሙና የስሎቬኒያዊን የአርቢ ሌፕዚንግ ወሳኝ ወጣት አጥቂ ቤንያሚን ሼሽኮን ካመጡ በኋላ የፊት መስመራቸው በጣም ጥሩ የሚባል ሆኗል። ከኋላም እንደሚታወቀው በጣም ጥሩ ጥሩ ተከላካዮች አሏቸው። እንደ ሌኒ ዮሮ፣ እንደ ዶርጉ ያሉ ተጫዋቾች በአርሰናል ጨዋታ እንደተመለከትናቸው ደግሞ እንደ ዴሊት ያሉ ተጫዋቾችም በጣም ጥሩ ብቃታቸውን አሳይተዋል። ስለዚህ አሁን ላይ አሰልጣኝ ሩበን አሞሪም ዋነኛ ትኩረታቸው የአማካኝ ስፍራ ተጫዋች እንደሆነ ተሰምቷል። ብዙዎች ማንቸስተር ዩናይትድ ከአማካኝ ስፍራው በተጨማሪ በረኛ እንዲያስፈርምም እየጠየቁ ይገኛሉ። ነገር ግን አሰልጣኝ ሩበን አሞሪም ዘንድሮ በአንድሬ ኦናና ለመጫወት እንዳቀዱ ተሰምተዋል። እንደምታውቁት የፓሪስ ሰን ጀርሜኑ በረኛ ዶናሩማ እንግዲህ ከፓሪስ ሰን ጀርሜን ጋር ተለያይቶ ከማንቸስተር ሲቲ ጋር በግል ጥቅማ ጥቅም ዙሪያ ከስምምነት እንደደረሰ ይታወቃል። በርካታ የማንቸስተር ዩናይትድ የቀድሞ ተጫዋቾችም ማንቸስተር ዩናይትድ ዶናሩማን ለማምጣት ማሰብ አለበት፣ እንደዚሁም የ6 ቁጥር አማካኝ ተጫዋች ለማምጣት ማሰብ አለበት ሲሉ እየተናገሩ ይገኛሉ። እንደ ቶክ ስፖርት ዘገባ ከሆነ ደግሞ ማንቸስተር ዩናይትድ የብራይተኑን ተጫዋች ካርሎስ ባሌባ ዝውውር አለመሳካቱን ተከትሎ ፊታቸውን በአሁኑ ሰዓት ወደ ክሪስታል ፓላሱ አማካኝ አዳም ዋርተን እንዳዞሩ ተሰምቷል። ማንቸስተር ዩናይትድ እንግዲህ ሌላኛው የብሬንፎርዱንም ተጫዋችና የብሬንፎርድ አምበል የሆነውን ናታን ኮሊንስን ማስፈረም ይፈልጋሉ። ነገር ግን በአሁኑ ሰዓት ከካርሎስ ባሌባ ቀጥሎ በሁለተኛ ደረጃ ይዘውት የነበረው የክሪስታል ፓላሱን አማካኝ አዳም ዋርተንን ለማስፈረም እንግዲህ ከፍተኛ ስራ እየሰሩ እንደሆነና በቀጣይም ክለቡን ክሪስታል ፓላስን ለማነጋገር እቅድ እንደያዙ ተሰምቷል። ዩናይትድ በተለይም በአርሰናል ጨዋታ ያሳየው አቋም በርካታ የማንቸስተር ዩናይትድ አመራሮች፣ ደጋፊዎች፣ የቀድሞ ተጫዋቾችን ያስደሰተ ሲሆን አማካኝና አንድ በረኛ የሚጨምሩ ከሆነ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት የአውሮፓ ውድድር ተሳትፎ የሚያስገኝለትን ቦታ ይዞ ይጨርሳል የሚል እምነት እንዳላቸው ተሰምቷል። ስለዚህ አሰልጣኙ ሩበን አሞሪም በአሁኑ ሰዓት የአማካኝ ስፍራ ለማስፈረም ቅድሚያ ሰጥተው እየሰሩ እንደሆነና እሱም የክሪስታል ፓላሱ አማካኝ አዳም ዋርተን የመሆኑ እድል እጅግ ሰፊ እንደሆነ ተሰምቷል ማለት ነው። ወደ መድፈኞቹ መረጃ ስናመራ ደግሞ ትላንትና የሊቨርፑሉ ተጫዋች መሐመድ ሳላህ የአመቱ የፒኤፍኤ ምርጥ ተጫዋችነትን አሸንፏል። ታዲያ ስለ አርሰናል አንድ ንግግር አድርጓል። ዘንድሮ የእንግሊዝ ፕሪሚየር ሊግን የማሸነፍ እድል ያላቸው መድፈኞቹ ናቸው ሲል መሐመድ ሳላህ ትላንት ከሽልማቱ በኋላ በንግግሩ አስታውቋል። እንደኔ ዘንድሮ ከፍተኛ እድል ያላቸው አርሰናሎች ናቸው። ምክንያቱም በክረምቱ ስብስባቸውን አጠናክረዋል። በጣም ጥሩ ጥሩ ዝውውሮችን አከናውነዋል። እንደዚሁም ደግሞ 5 ዓመታት ሙሉ አብሮ የሰራ ስብስብ አላቸው። ስለዚህ ዘንድሮ ዋንጫውን የመብላት እድልን ለአርሰናል እሰጣለሁ ሲል መሐመድ ሳላህ ተናግሯል። በነገራችን ላይ በትላንትናው ዕለት የዓመቱ የፕሪሚየር ሊግ ምርጥ 11 ስብስብ ይፋ ሲደረግ አርሰናል ሶስት ተጫዋቾችን፣ ሊቨርፑል ደግሞ አራት ተጫዋቾችን አስመርጧል። አርሰናል እንደ ማጋሌሽ፣ ሳሊባና ራይስ ያሉ ተጫዋቾችን ሲያስመርጥ፣ ሊቨርፑል ደግሞ እንደ ማካሌስተር፣ ግራቨንበርግ፣ ቨርጂል ቫንዳይክ እንደዚሁም ደግሞ ሞሐመድ ሳላህ ያሉ ተጫዋቾችን ማስመረጥ ችሏል ማለት ነው። በዚሁ እንግዲህ ስለ አሌክዛንደር አይዛክ አንዳንድ ጉዳዮችን እናንሳ። አሌክዛንደር አይዛክ ትላንትና በኢንስታግራም ገጹ ላይ ኒውካስትሎች ቃላቸውን አጥፈውብኛል፣ እንለቃለን ብለው ነበር፣ ነገር ግን አሁን አንለቅም በማለት ቃላቸውን አጥፈዋል። እጅግ ተበሳጭቻለሁ ሲል አሌክዛንደር አይዛክ ተናግሯል። ታዲያ በስተመጨረሻም ከአንድ ቡድን ጋር ስምምነት ሲጣስና መተማመን ሲጠፋ ያለው አማራጭ መለያየት ነው። ስለዚህ ከኒውካስትል ጋር መለያየት እፈልጋለሁ ሲል በኢንስታግራም ገጹ በግልጽ አሳውቋል። ዛሬ ደግሞ ጠዋት ኒውካስትል ዩናይትዶች አሌክዛንደር አይዛክ የተናገረውን ንግግር ተቃውመው እሱ ክለቡን እንዲለቅ የትኛውም አመራር ቃል አልገባለትም፣ በተለይ በዚህ ክረምት ትለቃለህ ብሎ ከእሱ ጋር ንግግር ያደረገ አንድም አመራር የለንም ሲሉ በኒውካስትል ዩናይትድ አመራሮች እንግዲህ በአሌክዛንደር አይዛክ ንግግር እጅግ እንደተበሳጩ ተናግረው አሁንም በራችን ክፍት ነው፣ እሱ ተመልሶ ልምምድ ለመስራትና ለመጫወት ፈቃደኛ ከሆነ እኛ በራችን ክፍት ነው ሲሉ ተናግረዋል ማለት ነው። ነገር ግን ሊቨርፑል ነገ አዲስ ጥያቄ ለኒውካስትል ዩናይትድ ለማቅረብና ድርድር ለማድረግ በዝግጅት ላይ እንደሆነ ተሰምቷል። ስለዚህ አሌክዛንደር አይዛክ ወደ ሊቨርፑል ሊያደርግ የሚችለው ጉዞ አልተጠናቀቀም። ኒውካስትሎች እሱን መልቀቅ አንፈልግም እያሉ ነው። ነገር ግን ሊቨርፑል በአንጻሩ ነገ ድጋሚ አዲስ ጥያቄን ለማቅረብ በዝግጅት ላይ እንደሆነ ተሰምቷል ማለት ነው። በሌላ መረጃ አርሰናል አሰልጣኝ ሚኬል አርቴታ ከአሁን በኋላ የፔናልቲ ወይም ደግሞ የፍጹም ቅጣት ምት መቺ እንዲሆን ተጫዋች ቪክተር ዮኮሬሽን ሹመውታል። አዲሱ ተጫዋች እንግዲህ ባለፈው ዓመት በስፖርቲንግ ሊዝበን 18 ፍጹም ቅጣት ምቶችን መትቶ ሁሉንም ማስቆጠሩ ይታወሳል። ታዲያ አሰልጣኝ ሚኬል አርቴታ በአዲሱ የውድድር ዓመት የአርሰናል አንደኛ የፍጹም ቅጣት ምት መቺ አድርገው ቪክተር ዮኬሬሽን ሾመውታል። ከዚህ በፊት ቡካዮ ሳካና ማርቲን ኦዴጋርድ ነበሩ የአርሰናልን ፍጹም ቅጣት ምት የሚመቱት። ካሁን በኋላ ግን አንደኛ መቺ ቪክተር ዮኬሬሽ እንዲሆን እንደተወሰነ ተሰምቷል። በሌላ መረጃ ቶትናሞች ኤቤሬቺ ኤዜን ለማስፈረም ፍሬያማ ንግግር ከክሪስታል ፓላስ ጋር እያደረጉ እንደሆነ ተረጋግጧል። በተለይም በአሁኑ ሰዓት አርሰናል ከዝውውሩ ወጥቷል። መድፈኞቹ የወጣቱን ተጫዋች ኢታን ዋኔሪን ውል ካራዘሙ በኋላ በአሁኑ ሰዓት ኤቤሬቺ ኤዜን ለማስፈረም እየሰሩ እንዳልሆነ ታውቋል። ታዲያ የሰሜን ለንደኑ ክለብ ቶትንሃም ኤቤሬቺ ኤዜን ለማስፈረም በቀዳሚነት እየሰራ እንደሆነና ኤቤሬቺ ኤዜም ወደ ቶትንሃም ለማቅናት ከጫፍ እንደደረሰ ፋብሪዚዮ ሮማኖ ዘግቧል። በሌላ በኩል ፋብሪዚዮ ሮማኖ እንደዘገበው ጋርናቾ ወደ ቼልሲ መሄድ ይፈልጋል። ነገር ግን ጋርናቾ እና ማንቸስተር ዩናይትድ ለተጫዋቹ 50 ሚሊዮን አካባቢ ይፈልጋሉ። በአንጻሩ ቼልሲ ደግሞ ከ25 ሚሊዮን በላይ ለጋርናቾ ማውጣት እንደማይፈልግ በግልጽ እንዳሳወቃቸው ፋብሪዚዮ ሮማኖ ዘግቧል። በሌላ በኩል የምዕራብ ለንደኑ ክለብ ቼልሲ ከሴኔጋላዊው የፊት መስመር ተጫዋች ኒኮላስ ጃክሰን ጋር ያላቸው ግንኙነት ማብቃቱ ተገልጿል። ተጫዋቹ በዝውውር መስኮቱ የዝውውር ሂሳብ ከቀረበ ክለቡን እንደሚለቅ ሲገለጽ እንደነበር ይታወሳል። ቼልሲ ከክሪስታል ፓላስ ጋር አቻ በተለያዩበት የሊጉ የመጀመሪያ ጨዋታ ኒኮላስ ጃክሰን በስብስብ ውስጥ አለመካተቱ አይዘነጋም። አሁን ላይ በወጣው መረጃ ኒኮላስ ጃክሰን በቼልሲ ተጫዋችነት የሚቀጥልበት እድል አለመኖሩ ተነግሯል። በሌላ ዜና ቼልሲ አማካኙን የሞይሰስ ካይሴዶን ዝውውር ኮንትራት ለማራዘም ንግግር እያደረገ እንደሆነ ተረጋግጧል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ የዝውውር መረጃዎች እነዚህ ናቸው። በዚህኛው አዲሱ ቻናላችን እንግዲህ ሁሉም ሊጎች ተመልሰዋል። ስለዚህ ፕሪሚየር ሊግን ጨምሮ የሁሉም ሊግ ወሳኝ ወሳኝ መረጃዎች፣ ዝውውሮች በየዕለቱ ወደ እናንተ በፍጥነት ይደርሳሉ። በነገራችን ላይ ትላንትና በስፔን ላሊጋ ሪያል ማድሪድ ኦሳሱናን በማሸነፍ 1-0 የውድድር ዓመቱን ጀምሯል። እንደዚሁም በነጩ ቤት ግብ በማደን እንግዲህ በጣም ጥሩ ጊዜ እያሳለፈ የሚገኘው ኪሊያን ምባፔ ትላንትናም የሪያል ማድሪድን ብቸኛ የማሸነፍ ግብ ማስቆጠር ችሏል ማለት ነው። Subscribe በማድረግና ቤተሰብ በመሆን በየዕለቱ ወሳኝ መረጃዎችን ማግኘት ትችላላችሁ። ሀገር ውስጥ ከባህር ማዶ ሆናችሁ የዚህ ቻናል ቤተሰብ የሆናችሁ በሙሉ ከልብ እያመሰገንኩ በሌላ መረጃ በሌላ አዲስ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።